ሰላምና ጤናን በያላችሁበት እመኛለሁ። ተጓዡ ጋዜጠኛ አማኑኤል ኃይሌ ነኝ። በርካታ ወጣቶች ተሞክሮዬንና የህይወት ጉዞዬን አካፍለን በማለት inbox ሲያደርጉኝ መልእክት ሲያደርሱኝ ቆይቷል። እናም እኔ ገና ብዙ የሰራሁት ነገር ስለሌለኝ ጥያቄያችሁን ሳልመልስ ቆይቼ ነበር። ነገር ግን ከጠቀማችሁ ብዬ ብዙ ካሰላሰልኩ በኋላ መረጃውን ልሰጣችሁ መጥቻለሁ። በእርግጥ እኔ ስለ ራሴ ታሪክ አልጽፍም። ስለ ሌሎች ተሞክሮ የተሻለ ስራ ስለሰሩ ሰዎች ነው መጻፍ የሚወደው። ግን ደግሞ ስለተጠየቅኩ ስለ ራሴ ብዙ የሚለው ባይኖረኝም ስለ አስተዳደጌ እነግራችኋለሁ። ጋዜጠኛ አማኑኤል ኃይሌ ነኝ። የገጠር ልጅ ነኝ። አርሶ አደር አባት ያለኝ። የተወለድኩት በከፋ ዞን ሳይለም ወረዳ ደሊ ቀበሌ በምትባል ትንሽ መንደር ውስጥ ነው። ከአባቴ ኃይሌ አምቦናም ከእናቴ ወይዘሮ በላይነሽ በቀለ ነው የተወለድኩት። እናም እንዳልኳችሁ የገጠር ልጅ ነኝ። የአገሪቷን ምርትና ምርታማነት ከሚያሳድጉ አርሶ አደሮች አንዱ የሆነው ጠንካራ አባት አለኝ። ጥሩ ስነ ምግባር ያለው በዲሲፕሊን ያሳደገኝ መካሪም አባትም ሁሉ ነገሬ ነው። እናም እጅግ ምሳሳላት እናቴ፣ እጅግ የምወዳት እናቴ ለኔ የከፈሉት ዋጋ ቀላል አይደለም። እጅግ በጣም ነው የምወዳቸው። ፈጣሪ እድሜና ጤና እንድሰጣቸው እመኛለሁ። እናም ወደ ራሴ ልመለስናም እድሜ ለትምህርት ስደርስ በሳይለም አንደኛ ደረጃ ትምህርት ቤት አንደኛ እስከ ስምንተኛ ክፍል ተምሬያለሁ። በወቅቱ ሁለተኛ ደረጃ ትምህርት ቤት ሳይለም አልነበረምናም በአቅራቢያችን ወደሚገኘው ኦሮሚያ ክልል ኢሉባቡር ዞን አሌሊዱ ወረዳ በሚባለው ጎሬ ሁለተኛ ደረጃ ከዘጠነኛ እስከ 12ኛ ክፍል ትምህርቴን ተከታትያለሁ። ወደ ቀጣዩ የህይወት ጉዞዬ ከማለፌ በፊት የልጅነት ህይወቴና አስተዳደጌ እንዲህ ነው። አባቴ አርሶ አደር ነው። እናቴ የቤት እመቤት ናት። ለወላጆቼ ሁለተኛ ልጅ ነኝ። በአጠቃላይ ወላጆቼ ስድስት ልጆችን ከኔ ጋር አፍርቷል። ታላቅ ወንድሜና እኔ በዕድሜ አንራራቅም። 2 ዓመት ልዩነት ብቻ ነው በመካከላችን ያለው። እኔ ደግሞ ትምህርትን እወዳለሁ። ከዚህም የተነሳ ሐሳባችን፣ ፍላጎታችን እየተለያየ ነው። እናም በምንፈልግበት ስራ መስክ ተሰማርተናል። ወደ ትምህርት ቤት እኔ ስገባ ታላቅ ወንድሜ ትምህርቱን አቋረጠም። እናም በልጅነቴ የሥራ መስመራችን የተለያየ ቢሆንም ጥሩ ፍቅርና ተግባቦት አለን። ከታላቄ ጋር ብቻ ሳይሆን ከተናናሾቼ ጋርም ጥሩ ፍቅርና መተሳሰብ፣ የጋራ ዓላማ የኔ ያንተ የሚባል ነገር በመካከላችን እስካሁን የለም። እኔ ካለኝ የወንድሞቼ ነው፣ እነሱ ካላቸው የኔ ነው። የጋራ አስተሳሰብ ፍቅራችንም ቀጥሏል። በወቅቱ ወላጆቼ ሴት ልጅ አልነበራቸውም። እኛ አራታችን ወንዶች ብቻ ስለነበርን አባታችንን በወንዶች ሥራ እናግዛለን። በእርሻ እንጨት በመፍለጥ፣ አጥር በማጠር፣ በማሳ ላይ የተዘሩ እህሎችንና ሰብሎችን ከዝንጀሮና ጦጣ የመጠበቅናም የቤት እንስሳት ከብቶችን በመጠበቅ ሳርና ውሃ ማጠጣትና መንከባከብም እንደ ማንኛውም የገጠር ልጅ ወላጆቻችንን እየረዳው ነበር የተማርኩት። ውስጤን ደስ የሚለኝ አንድ ነገር አለም። እናቴ ሴት ልጅ በወቅቱ ስለሌላት ስራ ይበዛባት ነበር። ምግብ ታበስላለች፣ ቡና ታፈላለች፣ ወተት ታልባለች፣ እንሰት ትፍቃለች፣ ደጃፍ ትጠርጋለች። ብቻ ስራዋ ብዙ ነው። አቤት እጅግ ታሳዝነኛለች እናቴ። እናም ቆም ብዬ ያስተዋልኩናም ምንም እንኳን በአካባቢ ባህል መሰረት ለወላጆች መላላክ ያለ ቢሆንም የወንድና የሴት ልጅ ስራ ተብሎ የተከፋፈለ ነገር አለም። እኔ ግን ለእናቴ አጋዥ መሆን ፈለግኩናም ቀን አባቴን ሳግዝ ውዬ ማታ ደግሞ እናቴን አግዛታለሁ። ከትምህርት ሰዓቴ ውጪ ማለት ነው። እንሰት ስትፍቅ አብሬያት ሆናለሁ። ዕቃም አቀብልላታለሁ፣ ቡናም አፈላላታለሁ፣ ሲኒ አቀራርባለሁ፣ የእጇ ማቅረብም እሰራለሁ። እናም እናቴን ሳግዛት እጅግ ደስ እያለኝ ነው። በዚህም እርካታን አገኛለሁ። ማታ እስከ 4 ሰዓት እራት ተበልቶ እስኪተኛ ድረስ ቀድሜ በምንም ታምር አልተኛም። እናቴ መተኛት አለባትና ማረፍ አለባትና የቀረ ስራ ካለ አግዣት አረጋግጬ ብቻ እንደምተኛ አስታውሳለሁ። ይህ ብቻ አይደለም። ማታ ወላጆቼ ከተኙ በኋላም አንድ ነገር ይጠብቀኛል። የቤት ስራዎቼን መስራት ከሌሊቱ 5 ሰዓት እጀምራለሁ። ከዚያም አነባለሁ። እንዲህ እንዲያ እያልኩ ከሌሊቱ 7 ሰዓት ላይ ድረስ የሚደርስበትም አጋጣሚም አለም። በመሃል እንቅልፍ ይይዘኛል። አንድ መላ ፈጠርኩኝ እንቅልፍ እንዳይዘኝ ውሃን በሆነ ነገር ቀድቼ ቀና አስቀምጣለሁ። በማነብበት ስፍራ የሚተኛበት ክፍል አካባቢ ማለት ነው። እንቅልፍ ሲይዘኝ እግሬን እነክረውና ውሃ ውስጥ ሲቀዘቅዘኝ እንቅልፌ ይጠፋል። ከዚያም አነባለሁ። የማነበውም አንዳንዴ በጭራሮ ነው፣ አንዳንዴ ደግሞ ጋዝ ገዝቼ በዛ በጋዙ ጨርቅ ላይ በተገናኘ ነገር አድርገን እያነበብኩ ነው ያደግኩት። ትምህርት ቤት ሲሄድ የቤት ስራ ባለመስራት ስሜ እንድነሳ በፍጹም አልፈቅድም። እናም አጠናቅቄ ነበር ትምህርት ቤት የሚሄደው። በጠዋቱም ቢሆን አባቴ እንዳልኳችሁ አርሶ አደር ነውና ተነስቼ አባቴ ሞፈር ሲይዝ እኔ ቀንበር ይዛለሁ። በሬ ተጠምዶ እስከ ጠዋቱ 1 ሰዓት ከሩብ ድረስ አባቴን አግዤው አባቴ ሰዓት ደርሷል ቶሎ ሂድ ስለኝ ቁርሴን ቀማምሼ የ30 ደቂቃ የእግር ጉዞዬን እየሮጥኩ በ20 ደቂቃ እደርስና ትምህርቴን እከታተላለሁ። በትምህርት ዘመኔ ከአስተማሪዎቼና ከጓደኞቼ ጋር ጥሩ ወዳጅነትና ተግባቦት አለኝ። በዚህ አይነት ሁኔታ እስከ 8ኛ ክፍል ትምህርት አጠናቀቅኩናም 9ኛ ክፍል ጀምሮ ሌላ ቦታ ለመማር ሲወጣ ወላጆቼ አብዝተው መርቀው ለእኛ እንደታዘዝክ ፈጣሪ ይከተልህ ይቅደምህ ብለው መርቀው ስንቅ ሰጥተውኝ ምንም ሳልቸገር ከ9ኛ እስከ 12ኛ እንድማር ፍቅር እየሰጡ አስተምረውኝ ከብቶችን እየሸጡ ለኔ ይልካሉ። አንተ ሰርተህ ያገዝከን የተጠራቀመ ገንዘብ ነውና ዘና ብለህ ምንም ሳታስብ ትማራለህ አሉኝና ደስ ብሎኝ ነው የተማርኩት። እናም የምላክልኝን ገንዘብ እየቆጠብኩ መልሼ ለእናቴና ለአባቴ ቆንጆ ልብስ ወይም ቆንጆ ጫማ ሳገኝ ለነሱ የሚሆነውን እየገዛው በሚመጣ ጊዜ ይዤላቸው እመጣለሁ። ይደነቃሉ። እናም ፍቅሬን እገልጽላቸዋለሁ። እናም ይመርቁኛል። እና የወላጅ ፍቅር እጅግ ደስ ይላል። ከወላጆቼ ጋር በተግባርም በመልካም የሆነ ፍቅርና መተሳሰብ እስካሁን ዘልቀናል። ያማረ ሕይወት ነው ያለን። ማማር በገንዘብ ብቻ አይደለም። ጥሩ ፍቅርና ደስታ፣ የሐሳብ አንድነት መኖር ነው። በእኔ እምነት እንደዛ ነው። ይሄ ሁሉ አለን። ፈጣሪ የተመሰገነ ይሁን። ገጠር ያለው ሬዲዮን እወዳለሁ። እናም የተሰጠኝን ስራ ከጨረስኩ በኋላ የወጣቶቹን ስራ ተሞክሮ ጋዜጠኛ ብርሃኑ ገብረ ማርያም በኢትዮጵያ ሬዲዮ የሚያዘጋጀውን ዘገባ እየሰማሁ እኔም ጋዜጠኛ እሆናለሁ ብዬ ዓላማ ይዤ እንደተማርኩ አስታውሳለሁ። ያን ጊዜ ጀምሮ ጋዜጠኛ የመሆን ህልም ነበረኝ። እነሆ ዛሬ ላይ ተሳክቶልኛል። ዛሬ ተቀጥሬ የምሰራው ጋዜጠኝነት ሳይሆን የራሴን የሚዲያ ተቋም መስርቼ የሚሰራው ሚዲያ ነው። በወቅቱ ወላጅ አባቴ አንድ ጠንካራ ምክርና የሥራ መመሪያ ሰጥቶኛል። አንተ ከፊት ለፊትህ ትልቅ ተስፋ አለህ፣ ተዘጋጅ። እኔም ኖርኩ አልኖርኩ ሰው ስላየህ አትስራ፣ ለህሊና ስራ፣ ቅን ሁን፣ መልካም ነገሮችንም አብዝተህ ውደድ፣ ደግሞም ጠንካራና ቁርጠኛ ሁን፣ የዓላማ ሰው መሆን ይጠበቅብሃል ይለኛል። ይህ ነው የምልህ አለኝ አባቴ። ያኔ አንተነቴን ታገኛለህ አለኝ። እሺ ብዬ ለመጀመሪያ ጊዜ ከወላጆቼ ተለይቼም ከ9ኛ ክፍል ጀምሮ ትምህርቴን ለመከታተል ጎሬ ሁለተኛ ደረጃ ትምህርት ቤት ሄድኩኝ። ከሳይለም ጎሬ 80 ኪሎ ሜትር አካባቢ የእግር ጉዞ አደረግኩኝ። ለካ በአንድ ቀን መድረስ አልቻልኩም። ለመድረስ 2 ሰዓት ሲቀረኝ መሸና መንገድ ላይ አድሬ በማግስቱ ነው የደረስኩት። በየመንገዱ ደንቦ፣ ወራሌ፣ ብላምብሎ ጫካ፣ ዳዌና ጠቤሶ፣ ሌቃ እያልኩኝ እነዚህን ገጠር መንደሮችን እያቆራረጥኩ እጓዛለሁ። ብቻ ግን በጣም ይከብዳል። ተስፋን የሚያስቆርጥ ነገር ነው። ግን የዓላማ ጽናት ስላለኝ እንጂ። እናም የሚሆኑ ነገሮች ሁሉ የዓላማ ጽናትን የሚጠይቁ ናቸው። ከባድ ነው። ገና 15 ዓመት እየሞላኝ ነው። በዚህ ዕድሜ ላይ ይህንን ሁሉ ኪሎ ሜትር ከጓደኞቼ ጋር በእግር መጓዝ ብቻ ቢመረኝም ግድ ነውና ዋጥ አድርጌ ቀበቶዬን አስሬ ብትሬን ይዤ ጉዞዬን ቀጥያለሁ።
አንድ ነገር አስተዋልኩኝ። ኢትዮጵያዊ ጨዋነትና የእንግዳ ተቀባይነት ያላቸው የገጠር ሰው፣ ባለመሬቱ፣ ከበርቴው፣ ባለሀብቱ ዘር ቀለምህን ብሔርህን አይጠይቅም። ስመሽ ጎራ ትላለ፣ የፈጣሪ እንግዳ ብለው ተቀብለው እራት አበልተው የሞቀ ውሃ እንዳይቀዘቅዝ ሰጥተው ታጥበህ እንድትተኛ ያረግሃል። በርቱም ይልህና መርቆ በማግስቱም ቁርስህን አበልተው ይሸኝሃል። ያ ደጉ ባላገሩ፣ ደጉ የገጠር ሰው፣ ደጉ አርሶ አደሩ ትዝ ይለኛል። እጅግ በጣም መወዳቸው። Wow! ኢትዮጵያን ማለት ይህ ናት፣ ኢትዮጵያዊ ማለት ይህ ነው የሚለው መሪህ ያኔ ነው የገባኝ። ይህንን ያስተማሩኝ በየገጠሩ የሚሄድባቸው መንገዶች ያሉ እነዚያ የገጠር አርሶ አደሮች ነዋሪዎች እንዴት ድንቅ ናቸው። ብቻ ግን እጅግ ደስ ይላል። እርግጠኛ ነኝ ሌሎች በየገጠሩ ያላችሁ ይህንን ቀምሳችኋል። የትም ብትኖሩ ይሄ ታሪክ ውስጣችሁን ያንኳኳል። ያ የገጠሩ አርሶ አደር፣ ኢትዮጵያን የሚመግብ የሀገራችን ኢኮኖሚ ዋልታ የሆነ አርሶ አደር። Wow! ከ9ኛ እስከ 12ኛ ክፍል ትምህርቴን በጎሬ ሁለተኛ ደረጃ ትምህርት ቤት አጠናቅቄ ወደ አዲስ አበባ ተጉዤ የልጅነት ህልሜ የሆነውን በጋዜጠኝነትና ኮሚኒኬሽን ተምሬያለሁ። ስልጠናዬን ጨርሼ ምንም እንኳን አዲስ አበባ የመቀጠር ዕድል አጣለሁ ብዬ ባልገምትም ግን ሳይማር ያስተማረኝ ያ አርሶ አደሩ የገጠር ማህበረሰቤ፣ የገጠር ወዳጆቼ፣ ያሳደጉኝ ወላጆቼ ባሉበት የመጀመሪያ ምዕራፍ ጋዜጠኝነቱን ሀ ብዬ ጀምሬያለሁ። ሳይለም ወረዳ መንግስት ኮሚኒኬሽን ወይም ያኔ ማስታወቂያ ተብሎ በሚጠራው ድርጅት ውስጥ ለ9 ወራት ብቻ የመስራት እድል ገጥሞኛል። አሁንም በከተማው ላይ ተመልሼ አላደርኩም፣ ቤት አልተከራየውም። ወላጅ አባቴ ጋር እየተመላለስኩ ከታናሽ እህቴ ጋር በመሆን አብሬያት ጧት ጧት እየተነሳው እሷ ትምህርት ቤት እኔ ወደ ቢሮዬ እሄዳለሁ። ምሳ ሰዓት አብረን እንበላለን ከእህቴ ጋር። እናቴ ጋር ቅዳሜ ገበያን አብሬ አሳልፋለሁ። ደስ ይለኛል። አባቴ ጋርም ሻይ ቡና እያልኩኝ ቅዳሜን አብረን የምናሳልፍበት ጊዜ ነው። በየቀበሌዎቹ የሚገኙ ታሪካዊና ባህላዊ ስፍራዎችንም እየተዟዟርኩ እቀርጻለሁ። አውደ ገጠር በሚለው ያኔ ኢትዮጵያ ሬዲዮ ላይ በሚታወቀው የአርሶ አደሮችንና የወጣቶችን ስራ ተሞክሮ በሚተነትነው ፕሮግራም ላይ በፖስታ 1020 ላይ ለኢትዮጵያ ሬዲዮ እየላኩኝ ጧት ጧት ይተላለፍ ነበር። አማኑኤል ኃይሌ ከሳይለም ወረዳ ያደረሰን እያለ ያቀርባል። የኢትዮጵያ ሬዲዮ ጋዜጠኛም አንድ ዓላማ መጣልኝ። በሳይለም ወረዳ ቆይታዬ ለምን መጽሔት አላዘጋጅም የሚል እቅድ። መጽሔት ማዘጋጀት ቀላል አይደለም። ብዙ ባለሙያዎችን የሰው ኃይል የሚፈልግ ጉዳይ ነው። ለኃላፊዬ ፕሮፖዛሌን አቀረብኩኝ። ኃላፊዬ የወቅቱ አቶ አባቴ ማሞ ይባላል። እጅግ በጣም የሚወደውና ማከብረው ነው። እናም አይከብድም እንዲ አማን አለኝ። ምናልባት ስራውን ወድጄዋለሁ፣ ግን ይከብድሃል ይህን ማዘጋጀት ስለኝ፣ አይ እሞክራለሁ፣ ችግር የለውም መስራት ስላለብኝ ነው አልኩት። ፕሮፖዛል ማለት ሐሳብ ነውና ያኔ ይህንን ስፈቅድ ያ ኃላፊዬ ስራውን ሰርቼ ጨረስኩና 28 ገጽ መጽሔት አዘጋጅቼ ሳያት ለም የምትል ዛሬ በሳይለም ወረዳ አስተዳደር እጅ ትገኛለችም። በቅርቡ ጋዜጠኛ ሆኜ ቡና ሚዲያና ኮሚኒኬሽን ካቋቋምኩ በኋላ የሳይለም ወረዳ የመሄድ አጋጣሚ ነበረኝ። የሳይለም ወረዳ ዋና አስተዳዳሪ እንዲሁም አመራሮች እንዲህ አሉኝ፣ ፈጣሪ ዘመኔን ይባርከው አሉኝ። ምነው አልኳቸው። ያን ጊዜ ምንም ባልነበረበት ዘመን የሳይለም ታሪክ ጽፈህ ቅርስ ጣልክልን፣ ቅርስ አስቀመጥክልን አሉኝ። አሁን የወረዳ መረጃ እሷ ናት አሉኝ እና አንድ ነገር አሉኝ። የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር ክቡር ዶክተር ኢንጂነር ነጋሽ ዋጌሾ ወረዳዋን ለመጎብኘት ሳይለም ከቻሉ። እናም ክቡር ርዕሰ መስተዳድሩ ሲመጡ ስለ ወረዳዋ የምንለውን ነገር ማዘጋጀት ጀመርን። በርካታ መረጃዎችን መጽሔት ላይ ያገኘን። እናም የወረዳ ዋና አስተዳዳሪ አቶ ብራቱ ወየሳም እጅግ አመሰግናለሁ አሉኝ። ለወረዳዋ ትልቅ አሻራ አሳርፈሃል፣ እግዚአብሔር ይባርክ ነው ያለኝ። አመሰግናለሁ። ምን ለማለት ፈልጌ ነው? እኔ መጻፍና መናገር የምፈልገው የራሴን ታሪክ አይደለም። በተሰማራንበት ጊዜያችንን በአግባቡ መጠቀም፣ መስራት የምንፈልገውን ነገር መስራት፣ ሐሳብና እቅድ ፕሮፖዛል ጠቃሚ ይዞ ባለሙያ ሲመጣ በየትኛውም የስራ እርከን ላይ ብንሆን ጠቃሚ ነገሮችን ከማደናቀፍ ይልቅ በርታ ማለትን መልመድ አለብን። ያ የሳይለም ወረዳ ማስታወቂያ ጽሕፈት ቤት ኃላፊ ዓላማዬን እንደደገፈ ሁሉ በርካቶች እንዲህ እንደምታደርጉ ተስፋ አደርጋለሁ። ከዚያም ትምህርቴንም በተለያዩ ሙያዎች ራሴን ለማሻሻል ጥረት አድርጌያለሁ። የተማርኩባቸው ሙያዎች አራት ናቸው። በመጀመሪያ ጋዜጠኝነት፣ ቀጥሎ በሰው ኃይል አስተዳደርነት፣ ከዛም